ቶተንሃም ሆትስፐርስ በ50 ሚሊዮን ዩሮ በሚደርስ ዋጋ ከማንቸስተር ሲቲ ሳቪኒዮን ለመውሰድ እየተነጋገረ ሲሆን፣ ማንቸስተር ሲቲ ለማድሪዱ ሮድሪጎ ጎኤሽ ጥያቄውን አቅርቧል። ኖቲንግሃም ፎረስት እና ሊድስ ዩናይትድ የሊቨርፑሉን ኮስታስ ሲሚካስን ለመውሰድ ፉክክር ውስጥ ናቸው። ኒውካስል ዩናይትድ ከሌስተር ሲቲ ኤልሃኑስን የውል ማፍረሻውን ከፍለው ለማዘዋወር ተዘጋጅተዋል። በርንማውዝ 35 ሚሊዮን ዩሮ በመክፈል ዲያኪቴን ከሊዮን አግኝቷል። ሰንደርላንድ ኦማር አልደርቴን ወደ ቡድኑ ሲጨምር ጃክ ግሪሊሽን በውሰት ውል ኤቨርተን አግኝቷል። ትሪያ ሁሜ ወደ ወልፍስበርግ ሲያቀና በቼልሲ እና በዩናይትድ በጥብቅ የሚፈለገው በረኛው ዶናሩማ ፒኤስጂ እንደሚለቅ ተረጋግጧል። ሊድስ ዩናይትድ ወደ ዶሚኒክ ካልቨርት ሊዊን ፊታቸውን ሲያዞሩ ታሬሜ ከኢንተር ሚላን ለመውሰድ ሲዘጋጅ ፉልሃም ሮድሪጎ ሙኒዝን እንደማያገኝ ታውቋል። ፎረስት ከሲቲ ጄምስ ማካቲን በግል ጉዳዮች መስማማታቸው ሲገለጽ፣ ዌስትሃም የሳውዝሃምፕተኑን ማቲያስ ፈርናንዴዝን ለመውሰድ ጥያቄ አቅርቧል። ቸልሲ ዣቪ ሲሞንስን ለማግኘት የሚያደርገው እንቅስቃሴ ለመግታት ሲቲ እየሰራ ሲሆን፣ የኮሚኒቲ ሺልዱ አሸናፊ ክሪስታል ፓላስ በፍርድ ቤት ተረቷል። በቀጣዩ ዓመት በኮንፈረንስ ሊግ ይጫወታል። ባለሀብቱ ጄምስ ታክስተር የሼፊልድ ዌንስዴይን ድርሻ ለመግዛት ተቃርበዋል። ቸልሲ ክሪስቶፈር ንኩንኩን የዣቪ ሲሞንስ ዝውውር አካል በማድረግ ዣቪ ሲሞንስን ማስፈረም ፈልጓል። ፎረስት ከሞናኮ ማጋሳን ያስፈርማል ተብሎ ቢጠበቅም ዝውውሩ ከሽፏል። ሞናኮ በአንጻሩ ኬረን ትሪፒየርን ለመውሰድ ጥያቄውን ያቀረበ ሲሆን፣ ፉልሃም ከሻክታር ዶኔትስክ ኬቨንን በ37 ሚሊዮን ዩሮ ለመውሰድ ጥያቄ አቅርበዋል። ቫሌንሺያ፣ ፊዮረንቲና እና ብሬንትፎርድ የሌስተር ሲቲውን ሃሪ ዊንክስን ለመውሰድ ጨረታ ላይ ናቸው። ካርሎስ ባሌባ ወደ ማንቸስተር ዩናይትድ ማቅናት እንደሚፈልግ ለብራይተን አሳውቋል። የሪያል ቤቲሱ ኖብል ሜንዲ ሮጀርስን በመቀላቀል ሲጨርስ ሰንደርላንድ የጁቬንቱስን ሉክ ኪሊንን ማግኘቱ ይጠበቃል። አርቢ ሌፕዚግ ሮሜሉን ሲያገኝ የጆዜ ሞሪኒዮ ፌነርባቼ ከአርሰናል አሌክሳንደር ዚንቼንኮን ለመውሰድ ጥያቄ አቅርበዋል። ሪካርዶ ኮዴ ወደ ኪውፒአር ሲያቀና ኤቨርተን ከሌስተር አብዱል ፈታዊን ለመውሰድ ይፈልጋል። ሼፊልድ ከአትላንታ ቤን ጎድፍሪን ለመውሰድ ተቃርቧል።